የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ያቀረቡት የአፍሪካ መሪዎችንም የመከሩበት አማራጭ አፍሪካውያን ብርቅዬ ማዕድናትን ከቀሪው ዓለም ጋር መደራደሪያ ማድረግ ይገባናል የፕሬዝደንቱ አማራጭ ነው። ዝርዝሩን እንመለስበታለን። የኬንያው ፕሬዝደንት ዊሊያም ሩቶ በህዳሴ ግድብ ምረቃ ላይ ይገኛሉ። ሌሎች መሪዎችስ ከጠቅላይ ሚኒስትሩ ጋር ወደ ቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ያመራሉ የተባሉ መሪዎችን ዝርዝር የምናስደምጣቸው ይሆናል። የኢትዮጵያ አየር ኃይል ከፓኪስታን አቻው ጋር ምን ለመስራት አስቧል? የኢትዮጵያ አየር ኃይል ዋና አዛዥ በፓኪስታን አብረው ለመስራት ተስማምተዋል የተባሉትን ጉዳይም በዜናችን እንመለከታለን። የአሜሪካው አምባሳደር ስለ ኢትዮጵያንና ስለ ህዳሴ ግድቡ የመሰከሩት አንድ አነጋጋሪ ምስጢር አለ። ኢትዮጵያን በብዙ ነገር አይስማሙም፣ በአንድ ነገር ብቻ ግን በጋራ ቆሞ ተመልክቻለሁ ብለዋል። አምባሳደሩ የሰጡትን ምስክርነትም እንመለከተዋለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የኬንያው ፕሬዝዳንት ዊልያም ሩቶ በታላቁ ኢትዮጵያ ህዳሴ ግድብ ምረቃ ላይ ይገኛሉ የተባሉ የመጀመሪያው የሀገር መሪ ሆነዋል። ምንም እንኳን አንዳንድ የሀገራት መሪዎችና አምባሳደሮች ወደ ህዳሴው ግድብ ምርቃት አንሄድም ብለዋል በሚል በፈረንሳዩ አፍሪካን ሪፖርት ጋዜጣ የተዘገበ ቢሆንም ወደ ህዳሴ ግድብ ምረቃ ስነ ስርዓት የሚጓዙ መሪዎች ግን ከወዲሁ ስማቸው በዝርዝር እየወጣ ይገኛል። ከእነዚህ መካከል የኬንያው መሪ ዊልያም ሩቶ አንዱ ናቸው። ሩቶ በዚህ ሰዓት አዲስ አበባ የሚገኙ ሲሆን የአፍሪካ የአየር ንብረት ጉባኤ ለመሳተፍ እንደዚሁም ከሌሎች የአፍሪካ መሪዎች ጋር በመሆን የአፍሪካን ታላቁን የኃይል ማመንጫ ፕሮጀክት ለማስመረቅ ኢትዮጵያ ውስጥ ይገኛሉ ተብሏል። በአባይ ወንዝ ላይ የተገነባውና 4.2 ቢሊዮን ዶላር ወጪ የወጣበት ይህ የሃይድሮ ኤሌክትሪክ ፕሮጀክት ግንባታ ከ10 ዓመታት በላይ የዘለቀ ሲሆን በአፍሪካ ትልቁ የኃይል ማመንጫ ግድብ ነው። ግድቡ 6450 ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ይህ ደግሞ አሁን ያለውን የኢትዮጵያ የኃይል አቅርቦት በእጥፍ ያሳድገዋል ነው የተባለው። ጠቅላይ ሚኒስትር አብይ አህመድ የግድቡ ምረቃ በኢትዮጵያ አዲስ ዓመት መጀመሪያ ላይ ከሚከበሩ በዓላት ጋር እንደሚገጣጠም ተናግረዋል። ጠቅላይ ሚኒስትሩ ይህ የኢትዮጵያ ብቻ ግድብ አይደለም፣ የአፍሪካ የመቋቋም አቅምና የልማት ምልክት ነው ብለውታል። ግንባታው በፈረንጆቹ 2011 ዓ.ም የተጀመረው ይህ ፕሮጀክት በአብዛኛው በሀገር ውስጥ የገንዘብ ማሰባሰብና ቦንድ ሽያጭ በመሆኑ የብሔራዊ ኩራት ምንጭ ሆኗል ነው የተባለለት። መንግስት ግድቡ የወንዙን ፍሰት በማረጋጋት የጎርፍ አደጋን የሚቀንስና በሚሊዮኖች የሚቆጠሩ ቤተሰቦች ተመጣጣኝ የኤሌክትሪክ ኃይል እንደሚያቀርብ ነው የተነገረው። ይሁን እንጂ ይህ ፕሮጀክት በናይል ወንዝ ላይ ከፍተኛ ጥገኛ ከሆኑት ከግብፅና ሱዳን ጋር ውጥረትን የፈጠረ ሆኗል። ከንጹህ ውሃ 97% የሚሆነውን ከወንዙ የምታገኘው ግብጽ ግድቡ የውሃ ፍሰቱን በእጅጉ ሊቀንሰው እንደሚችል ስጋቷን እየገለጸች ነው። ሱዳን ደግሞ በግድቡ ደህንነትና በነባር የመሰረተ ልማት አውታሮች ላይ በሚያሳድረው ተጽዕኖ ስጋት እንዳላት እየገለጸች ትገኛለች። ኢትዮጵያ ግድቡ በጎረቤቶቿ ላይ ከፍተኛ ጉዳት እንደማያደርስ አጥብቃ የምትናገር ሲሆን ካይሮና ካርቱምን በዚህ ምረቃ ላይ እንዲገኙ ከጋበዘች ሰነባብታለች። ይሁን እንጂ የሀገራቱ መሪዎች እስካሁን በይፋ የሰጡት ምላሽ የለም። ከኬንያው ፕሬዝዳንት ዊሊያም ሩቶ በተጨማሪም የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድም በታላቁ የኢትዮጵያ ህዳሴ ግድብ ምርቃት እንደሚገኙ እየተሰማ ይገኛል። ሼክ መሐመድ በዛሬው ዕለት አዲስ አበባ እንደሚገኙም ታውቋል። የሰዓቱ ዜናችን እንደቀጠለ ይገኛል። የኢትዮጵያ ደህንነት ቢሮ በህገ ወጥ የጦር መሳሪያ ዝውውር 76 ሰዎችን በቁጥጥር ስር መዋሉን ይፋ አድርገዋል። በህገ ወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ተሳትፏል የተባሉ 76 ተጠርጣሪዎችም በቁጥጥር ስር ውለዋል። እንደ ኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት መግለጫ የደህንነት ቢሮ ለመንግስት መገናኛ ብዙኃን ባሰራጨው መግለጫ በተጠቀሱት የወንጀል ድርጊቶች ተሰማርተው በነበሩ የውጭ ሀገር ዜጎችና ኢትዮጵያ ላይ አዲስ አበባ ከተማን ጨምሮ በቤኒሻንጉል ጉሙዝ ክልል፣ በጋምቤላ፣ በኦሮሚያ፣ በአማራ፣ በሲዳማና በደቡብ ምዕራብ ኢትዮጵያ ክልሎች ክትትል ሲደረግ ቆይቷል ባይ ነው። በጥብቅ ዲሲፕሊን በተከናወነ የመረጃ ክትትል መሰረት ከህብረተሰቡ ጋር በመተባበር መረጃና ማስረጃ ተደራጅቶ ተጠርጣሪዎቹ በህግ ቁጥጥር ስር መዋላቸውም ተሰምተዋል። ተጠርጣሪዎቹ የወርቅ ማዕድን በህገ ወጥ መንገድ በማምረት፣ በመሰወርና በማዘዋወር የሀገራችንን ጨምሮ የተለያዩ ሀገራት ገንዘቦችን እንደዚሁም ህገ ወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁመዋል። የደህንነት መስሪያ ቤቱ ከኢትዮጵያ ፌዴራል ፖሊስና ከሌሎች የጸጥታ አካላት ጋር በመቀናጀትም ልዩ ኦፕሬሽን መካሄዱን የገለጸ ሲሆን እስካሁን 45 የውጭ ሀገር ዜጎች እንደዚሁም 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በህግ ከለላ ስር አውያለሁ ብለዋል። ተጠርጣሪዎቹ ላይ በተደረገ ብርበራ በህገ ወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንደዚሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች ተይዘዋል። ከዚህ ውጭ የተለያዩ ሀገራት ገንዘቦች ማለትም ከ19.7 ሚሊዮን በላይ የኢትዮጵያ ብር፣ 285 ሺህ የአሜሪካ ዶላር፣ ከ207 ሺህ በላይ ዩሮ እንደዚሁም 16 ድራም እና ሌሎች የተለያዩ የውጭ ሀገራት የገንዘብ ኖቶች እንደዚሁም የተለያዩ ጦር መሳሪያዎች በቁጥጥር ስር መዋላቸውን አስታውቋል። ግለሰቦቹ ለዚሁ ህገወጥ እንቅስቃሴዎቻቸው ሲጠቀሙባቸው ተከማችቶ የተገኙ ነዳጅ የያዙ በርካታ በርሜሎች፣ ጄኔሬተሮች፣ ተሽከርካሪዎችና የተለያዩ ሀገራት ፓስፖርቶች እንደዚሁም ላፕቶፕና ሰነዶችን በኤግዚቢትነት መያዝም ተችሏል። ይህ የወንጀል ድርጊት ሆን ተብሎ የማክሮ ኢኮኖሚ ማሻሻያውን ለማዛባት እንደዚሁም የዋጋ ግሽበት በማናር በህብረተሰቡ ላይ ጫና በመፍጠር ኑሮን ለማናጋትና የሀገራችንን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበረ አገልግሎቱ በመግለጫው አመላክተዋል። ሁሉም የክልል መስተዳድሮች ያለ ፌዴራል መንግስት እውቅና እንደዚሁም ያለ ኢሚግሬሽን ህጋዊ የስራ ፈቃድ ማንኛውም የውጭ ሀገር ዜጋ በየትኛውም አካባቢ በመሰል የስራ ዘርፍ ላይ እንዲሰማራ ጊዜያዊም ሆነ ቋሚ ፈቃድ መስጠት እንደማይችሉ የብሔራዊ መረጃና ደህንነት አገልግሎቱ መግለጫ ያሳያል።
የአሜሪካ አምባሳደር ስለ ኢትዮጵያና ስለ ህዳሴ ግድቡ የሰጡት ምስክርነት። ኢትዮጵያን በብዙ ነገር ልዩነት አለባቸው፣ በአንድ ነገር ግን በጋራ ሲቆሙ ተመልክቻለሁ። አምባሳደሩ የሰጡት ምስክርነት ነው። ከ10 ዓመታት በላይ በዲፕሎማሲ መድረክ በኢትዮጵያ የበላይነት የተያዘባት ግብጽ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን ህዳሴ ግድብ በነገው ዕለት በይፋ የምታስመርቅ ይሆናል። በአባይ ወንዝ ላይ የተገነባው ህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን ደግሞ የሚሸፍነው ከአዲስ አበባ እስከ ሻሸመኔ ይደርሳል ተብሎለታል። ይህ ግድብ በብሔር ግጭት በምትናወጠው ሀገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና እንደተጫወተም እየተመሰከረለት ይገኛል። መሰረቱን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪፐስ ኦኬሎ ኢትዮጵያን እንጀራ እንዴት መብላት እንዳለባቸው ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ስለ ወቅቱ የህዳሴ ግድብ ምረቃ ምስክርነታቸውን ሰጥተዋል። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍ አድርገዋል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው ብለዋል። የግድቡ ግንባታ በ2003 ዓ.ም ሲጀመር ግድቡን በገንዘብ ለመደገፍ በርካቶችም ቃል ገብተው እንደነበረ የብዙዎች ትዝታ ነው። በዚህ ሀሳብ ለኢትዮጵያም ለምስራቅ አፍሪካም እጅግ ቅርብ የሆኑት የአሜሪካ አምባሳደር ሙሉ በሙሉ እስማማለሁ ይላሉ። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ዳይሬክተር ሆነው በመስራት የሚታወቁት ቲቦር ናዢ ኢትዮጵያን በብዙ ነገር ላይስማሙ ይችላሉ፣ ነገር ግን በዚህ ሳምንት ምናልባትም በነገው ዕለት በሚመረቀው ህዳሴ ግድብ ግን እጅጉን ይኮራሉ፣ በአንድነትም ቆመው ይሞግታሉ ሲሉ ነው ምስክርነታቸውን የሰጡት። አምባሳደር ቲቦር ናዢ ይህ በሀገር ውስጥም ሆነ በባህር ማዶ የሚገኘው ህዝብ መጠነ ሰፊ ገንዘብ ያዋጣለት ህዳሴ ግድብ የዚችን ታላቅ ሀገር የወደፊት እጣ ፋንታ የሚወስን ነው ሲሉም ሀሳባቸውን ሰጥተዋል። ኢትዮጵያ የአየር ኃይሏን ለማጠናከር የፓኪስታንን ተሞክሮ የመውሰድ ፍላጎት አላት ተብሏል። ከቅርብ ጊዜ ወዲህ ኢትዮጵያ ወታደራዊ አቅሟን ለማጠናከር ከተለመደው መንገድ ወጣ ያሉ አዳዲስ ዲፕሎማሲያዊና ወታደራዊ ትብብሮችን እየመሰረተች እያጠናከረች ስለመሆኗ የሆርን ሪቪው ዘገባ ያመላክታል። በተለይም ከፓኪስታን ጋር እያደረገች ያለችው አዲስ ሁለንተናዊ ትብብር የአየር ኃይሏን ለማጠናከር ያለመ ነው ተብሎለታል። ባሳለፍነው ዓመት ጥር ወር ላይ ሁለቱም ሀገራት ወታደራዊ ትብብራቸውን ለማጠናከር በውጭ ጉዳይ ሚኒስትሮቻቸው ደረጃ መስማማታቸውም ይታወሳል። በመጋቢት ወር ደግሞ በፓኪስታን የኢትዮጵያ አምባሳደር ጀማል በከር ከፓኪስታን መከላከያ ባለስልጣናት ጋር ትብብሩን ይበልጥ ለማስፋት በቀጥታ መነጋገራቸው በድረገጹ ላይ ሰፍረዋል። ባሳለፍነው ነሐሴ ወር ደግሞ የኢትዮጵያ አየር ኃይል አዛዥ ሌተና ጀነራል ይልማ መርዳሳ ወደ ኢስላማባድ ተጉዘው ከፓኪስታን አቻቸው ማርሻል ዛሂር አህመድ ስዲሁ ጋር መምከራቸውን ያስታወሰው ዘገባው ይህም ኢትዮጵያ ጦሯን ለማዘመን በተለይም የአየር ኃይሏን ለማጠናከር ከፓኪስታን ጋር ትርጉም ያለው ወታደራዊ ትብብር ማድረግ እንደምትፈልግ ያመላከተ ስለመሆኑ ይፋ አድርገዋል። ፓኪስታን የአየር ኃይል የደህንነት ዋና ምሰሶ ነው ብላ የምታምንና ለኃይሏ ልዩ ትኩረት በመስጠት የምትታወቅ ሀገር ነች። በዚህ መነሻ ኢላማን የመምታት የላቀ ብቃት፣ ጠላት ጥቃት መፈጸም እንዳያስብ የሚያደርግ አስፈሪ የማጥቃት ብቃት መገንባት እንደዚሁም ቴክኖሎጂን አሻሽሎ የመጠቀም ጥበብ በሚል መርህ ላይ የተመሰረተ ጠንካራ የአየር ኃይል መገንባት የቻለች ሀገር ስለመሆኗ ይነገርላታል። ኢትዮጵያ ከፓኪስታን ጋር ያላትን ሁለንተናዊ ግንኙነት ወደ ላቀ ደረጃ በማሸጋገር ይህንኑ የፓኪስታን አየር ኃይል መርህ በመከተልና ተሞክሮን ወደ ራሷ በመውሰድ ብሎም የእውቀትና የቴክኒክ ድጋፍ እንድታገኝ የሚያስችሉ ትብብሮችን በመፈረም የአየር ኃይሏን አቅም ለማሳደግና በዓለም ላይ ስም ካላቸው አየር ኃይሎች ተርታ የማሰለፍ ፍላጎት እንዳላት የሆርን ሪቪው ዘገባ ያሳያል። ወደ ዜናችን ሌላኛው ክፍል እናምራ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ለአፍሪካ መሪዎች አማራጭ አቅርበዋል። የአፍሪካ መሪዎችና ዓለም አቀፍ ሀገሮች ከሁለተኛው የአፍሪካ አየር ንብረት ጉባኤ በፊት በቅድመ ጉባኤ ወቅት የአህጉሪቷን የውስጥ ማዕድናት ሀብት እንደ ስትራቴጂክ እሴት ሊመለከቱ እንደሚገባ ነው ፕሬዝደንቱ የሞገቱት። ፕሬዝደንት ታዬ ለታዳሽ ኃይልና ከካርበን ነጻ ቴክኖሎጂዎች አስፈላጊ የሆኑትና በአፍሪካ ምድር የሚገኙት ብርቅዬ ማዕድናት አህጉሪቷ ለአየር ንብረት ለውጥ የማይበገር ልማት ለማከናወን ግንባር ቀደም ሚና እንድትጫወት ያደርጋታል ሲሉም ነው የመከሩት። ምንም እንኳን ለዓመታት ሀብታችን እየተዘረፈ ቢኖርም ትክክለኛ ድጋፍ ከተደረገ አፍሪካ እያደረገች የምትገኘው ጥረት ዓለም አቀፍ የአየር ንብረት እርምጃዎችን የሚያጠናክሩ ናቸው ብለዋል። የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ስምምነት ማዕቀፍ ምክትል ዋና ጸሐፊ የሆኑት ኑራ ሐምላድጂ ቃል የተገቡትን የገንዘብ ፍሰቶች ወደ ተግባራዊ ውጤት መለወጥ አስፈላጊ ስለመሆኑ አጽንኦት ሰጥተውበታል። እንደ ፈረንጆቹ በ2035 ለታዳጊ ሀገራት በዓመት 1.3 ትሪሊዮን ዶላር ለመደገፍ ያለው ቁርጠኝነትም ከምኞት በዘለለ ተግባራዊ መሆን እንዳለበት ነው ኑራ በንግግራቸው የሞገቱት። አፍሪካ ምን ያክል ደፋር የአየር ንብረት ለውጥ እርምጃዎች ተጨባጭ ሰብአዊና ኢኮኖሚያዊ ጥቅሞችን እንደሚያስገኝ ማሳየት የቻለች አህጉር ነች ሲሉም ምስክርነታቸውን ሰጥተዋል። ኑራ ለዚህ ደግሞ በአህጉሪቱ እየተከናወኑ የሚገኙ ኢኒሼቲቮችን በምሳሌነት ጠቃቅሰዋል። ከእነዚህ መካከል የኢትዮጵያ የ Green Legacy፣ የኬንያው recycling እንደዚሁም የደቡብ አፍሪካው አረንጓዴ ቦንድ ስኬታማ አመራር የታየባቸው የአየር ንብረት ፕሮጀክቶች ስለመሆናቸው አመላክተዋል። እንደዚህ ያሉ ደፋር እንቅስቃሴዎች ቀሪውን ዓለም ያነሳሳሉ በማለትም ጠንካራ የኢኮኖሚ እድገትን፣ ተጨማሪ የስራ ዕድሎች እንደዚሁም ታዳሽ ኃይል እንደዚሁም የተሻለ ህብረተሰብ ጤና ውጤቶችን ያመጣሉም ሲሉ አክለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍም በዓለም አቀፉ የአየር ንብረት ድርድር ላይ አንድ የአፍሪካ ድምፅ እንዲሰማ ጥሪ አቅርበዋል። የአህጉሪቷን አቅም ለማስገንዘብ የገንዘብ ፍሰት ብቻ ሳይሆን ውጤታማ የቴክኖሎጂ ሽግግርና የታለመ የአቅም ግንባታ የሚጠይቅ ስለመሆኑም ጠቁመዋል። ሊቀመንበሩ ወሳኝ እርምጃ የምናደርግበት ጊዜ እጅግ አጭር ነው ሲሉም ለመሪዎቹ ማሳሰቢያ ሰጥተዋል። በዛሬው ዕለት የተጀመረው የመሪዎች ጉባኤ ቃል ኪዳኖቹን ወደ ተጨባጭ ፖሊሲዎችና ፕሮጀክቶችን መሬት ላይ ለማውረድ ያለመ ሲሆን አፍሪካ በአህጉሪቱ ለሚገኙ መላው ህዝብ ተጨባጭ ጥቅሞችን በማስገኘት የአየር ንብረትን የሚቋቋም የልማት እቅድ በመምራትም ለመላው ዓለም ምሳሌ የምትሆንበትን ጅምሮች ማጠናከር ያለመ ነው ተብሏል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።